ሰላም አለይኩም ወራህመቱላሂ ወበረካቱ። ልጅ እንዴት ናችሁ? ሰላም ናቸው? እንዴት ከረማችሁ? ደህና ሰነበታችሁ ወይ? እንግዲህ ክፍሌ እንደዚህ ትመስላለች ማለት ነው። ለዛ እኮ ነው ልብ ቢሉ ልብ ይገኛል ያቀብራሉ ሞት ይመኛል ያልኳችሁ ማለት ነው። ለራሴ ክፍል አለ፣ ለራሴ አልጋ አለኝ። አልሐምዱሊላህ ወለከ አልሐምዱሊላህ ሽኩር ማለት ነው። እንዴት ናችሁ? እንዴት ከረማችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ወይ ማለት ነው። ያው እንግዲህ ሰሞኑን ዛሬ ያው ሰሞኑን እስረኛም እንደ ልብ እየሄደ ነው። እንደገና ደግሞ ፓስፖርት ማሳደስ ለምትችሉ እንኳን ደስ ያላችሁ ማለት ነው። ግን እኔ የገረመኝ አንድ ነገር አለ፣ የታዘብኩት ከኤምባሲ የታዘብኩት ነገር አለ ማለት ምን ብላችሁ ጠይቁኝ ማለት ነው፣ መልስላችኋለሁ። የታዘብኩት ነገር ምንድን ነው መሰላችሁ? ፓስፖርት ለማሳደስ አሊያም ደግሞ የጠፋብንን ለመሳብ 1300 ምናምን ብር። እስቲ እንዲሁ ግፍ አይሆንባቸውም? ቢላ አለይሁም ግፍ አይሆንባቸው? ወላሂ ላዚም ግፍ አይሆንም። እንደ ውዶች ግፍ አይሆንም። ወላሂ በመዲና አካባቢ የምትገኙ ፓስፖርት ማሳደስ ለምትፈልጉና አሊያም ደግሞ ኢትዮጵያ መግባት ለምትፈልጉ፣ ልጅም ይዞ መሄድ የምትፈልጉ በመዲና አሊያም ደግሞ ትናንትና እንደዚሁ ደግሞ መልሶ አሁንም በዲዛንና በአካባቢዋ በጣይፍ በመካ ያው ይህን ሰሞን ወጥቷል ማለት ነው። በፌስቡክ ላይ ተለቆላችኋል። ደስ የሚል ነው። ያው እንግዲህ እየሄዳችሁ ተመዝገቡ ማለት ነው ውዶችዬ። አላህ ሱብሃነሁ ወተዓላ መጨረሻውን ያሳምረው። ደህና እየሰሩ ነው። እስር ቤቱም ደህና እየበረረ ነው። የ6 ወር አካባቢዎችም ፎርም ሞልተዋል። አልሐምዱሊላህ ነው የሚባለው ሀቂቃ ማለት ነው። አሁን ላይ በጣም አልሐምዱሊላህ ነው የሚባለው። ያው እኔ ብዙም ይህን ሰሞን እየሰራው አይደለም። እርግጥ ዩቱብ ያው አንዳንዴ ታውቃላችሁ፣ ያው እኔ በ data ስለሆነ የምጠቀምበት የምሄድበት ሁላ data የለውም፣ ዋይፋይ የለውም። የምጠቀመው ያው 50 የሞላው ነው ማለት ነው ውዶችዬ። እና እንኳን ደስ ያላችሁ። ልጆቻችሁን የምልኩ በጊዜ ላኩ፣ አይታወቅም። እንደገና ደግሞ የምህረት አዋጅ ራሱ አለ። ለምሳሌ 10,000 ያለበት 5,000፣ 5,000 ያለበት ደግሞ 2500፣ 20,000 ያለበት 10,000፣ 30,000 ያለበት 15,000። ሙካለፋን በጣባቸው አለም ደግሞ የእንትን አለ አይደለ ውዝፍ የኢቃማ ውዝፍም ያለበት ይሁን የምንም 20,000 ያለበት 10,000 ሆኗል። 10,000 ያለበት 5,000 ሆኗል። 1,000 ያለበት ደግሞ 500 ማለት ነው። በጣም አሪፍ ነው። ይሄ ደግሞ እንግዲህ የምህረት አዋጅ 3 ወር ድረስ ይቆያል ተብሏል ማለት ነው ውዶችዬ። በተቻላችሁ አቅም ተጠቀሙበት። ለእኛ ደግሞ አላህ ሱብሃነሁ ወተዓላ ጠለቡን እንደጠፋ ነው ደግሞ የኢቃማ ቢከፈትልን ምንኛ ደስ ባለን ነበረ። እዚሁ ሆነን የምናሰራበት አሊያም ደግሞ ከፊሎቻችን ያንን እንትን አለ አይደለ አሻራ ሳይዛችሁ ክስ ሳይኖርባችሁ እንትን ቢል አሁን ወላሂ ላዚም እላችኋለሁኝ ቢላ አለይኩም እንደው በይመን ሂዱ። አሁን ለሴት ለእኛ ሲጀመር በይመን መሄድ አይፈቀድልንም አበደን። እያንዳንድሽ በይመን ሄድ ያለው ብለሽ እግርሽን አንሻሉ። መቼም እዛ ሀገር እኔ እኮ እንዲሁ ዱንያ ወላሂ ላዚም የማትጠገብ መሆኗን ያየሁት ወላሂ ላዚም ሱብሃንአላህ፣ አላህ ሱብሃነሁ ወተዓላ ይጠብቀን። ወላሂ አሁን ወንድሞቻችን ብዙ ወንድሞቻችን ይሄዱ ያሉ በየመን። ወላሂ እኔ የማውቀው ልጅ አለ ከቤታችን ይሄድ፣ አላህ በሰላም አድርሰው በሰላም ይመልሰው። ወላሂ ላዚም ውድ ወንድማችን ማለት ነው አብሮን የኖረው በሰላም ደርሶ በሰላም ይመልሰው። ግን ዱንያ ታውቃላችሁ፣ ዱንያ ትጠገብም ሰራሃ። አሁን እንግዲህ የሚሄዱት በይመን ሂጄ ኢቃማ ሰርቼ መጥቼ እዛ አልፎልኝ ሰዋቅን ትር ከዛ አውደለድላል ብሎ ነው የሚያስበው። ላ ሀባቢ ማሰብ ያለብን ሁለትም ሶስትም ነገር ነው። በየመን መሄድ አብዛኛውን ሰው እየሞተ ነው አሁን ያለው፣ እየተገለበጠ ነው ያለው። ኢቃማ ሰርቼ እመጣለሁ ሲል ሬሳው ራሱ አልገኝ እያለ ነው ውዶችዬ። ወላሂ ወላሂ እላቸዋለሁ። በጣም ይህን ሰሞን በተለይ ጀልባ እየተገለበጠ ብዙ ሰው ሞቷል እየተባለ ነው ማለት ነው ውዶችዬ። ታዲያ እንዴት ነው? እኔ እኮ እህል ውሃቸው እስካለቀ ድረስ አላህ ሱብሃነሁ ወተዓላ ብሎ እርዝቃችን እስካለቀ ድረስ ለምን አንሰራም አርፈን እዚሁ? ለምን መሄድ ያስፈለገ? ለምን የማናገኘውን ነገር አሊያም ደግሞ ከአቅማችን በላይ ለምንድን ነው የምንመኘው? እዚሁ ስበቡን አደረስን። ስራ እየሰራን ነው። ስራ አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። በየመን መጣ፣ በየመን እንደገና መልሶ መሄድ ምን ይባላል? ሞት፣ እንደገና ሬሳ መገተት፣ እንደገና ሬሳ መጥፋት፣ ለቤተሰብ አይታዘን፣ ለራስ አይታዘን። አሁን አንድም ያልወለድ ያለ ያላገባ አለ፣ ብዙ ነገር አለ። ቤተሰቦቹ ባልቴት ይሆናል። ወላሂ ለዓዚም ሰው እኔ እንጃ፣ ወንዶች በተለይ እኔ እንጃ አላማችሁ ምንድን እንደሆነ አይገባኝም። ኢትዮጵያ መግባት እኮ ሲጀምር አይፈልጉም። ኢትዮጵያ አበድን መግባት አይፈልጉም።
የ9 ዓመት የ10 ዓመት ሚስቱን እዛ አስቀምጦ እዚህ ይቀመጣል። መግባት አልፈልግም ይላል። ወይም ሶስት ሁለት ያገባባታል። አረ በጣም አስቸጋሪ ነው ውዶችዬ። ግን ወዴት እየሄድን ነው? የየመን መንገድ አላህ ሱብሃነሁ ወተዓላ ይዝጋልን። ሀቂቃ ማለት ነው። ተዛ ስንላቸው ተዝ፣ ተዝ ስንላቸው ተዛ፣ እንደው ምን ይሻለናል? ወላሂ እቺ ዱንያ እንደሆነች ቀሪ ዓለም ናት። ወላሂ ላዚም አሁን እኔ በደቂቃ እያወራሁ እንደዚህ እየለፈለፍኩ እናንተ ጋር ካሜራ ሊገኝ ልሞት እችላለሁ። አላህ ሱብሃነሁ ወተዓላ ሞታችንን በሸሃዳ ያድርግልንና ባለን ነገር ለምን አንብቃቃም? ለምን አላህን አናመሰግንም? አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር ለምን አንለውም? ወላሂ ላዚም የተሰጠን እንጂ እኮ የተነሳን አይበዛም። ሀቂቃ ማለት ነው። ጤናዬን ከሰጠኝ በሰላም አሁን እዛ ሀገር 13 ዓመቴ ነው። በ13 ዓመት አንድ ቀንም ሹርጣ አስደንግጦኝ አያውቅም። ስለተፈቀደልኝ ስለተጻፈልኝ እህል ውሃዬ ገና ስለሆነ፣ ነገር ግን አሁን ነገ ወጥቼ ብያዝ ስንቀዠቀዥ ነው ምንድን ነው አልልም። እህል ውሃ ስላለቀ ብቻ ነው ብዬ ነው የምቀበለው። ግን እናንተ ኢትዮጵያን ጠልታችሁ እሰው ሀገር የሰው ሀገር ነው። 1000 ዓመት አንኖር ዓለም ደግሞ ዱንያ ላይ 1000 ዓመት አንኖርም እኮ። የሰው ሀገርም የሰው ነው፣ ጥለነው እንሄዳለን። እንኳን ይችን የሰው ሀገር አይደለም ዱንያን ራሱ ጥለናት እንሄድ እንዴ? አረ ውዶችዬ ግን ተው ወላሂ። አሁን አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። አገር መግባት ለሚፈልግ ክፍት ነው። ልጅ ለምላክ ለሚፈልግ ክፍት ነው። ፓስፖርት ማውጣት ለሚፈልግ ክፍት ነው። አሁን ደህና እየሰሩ ነው ያሉት። ምንም እንኳን ብሩ ቢበዛም እየሰሩ ነው ያሉት። ወላሂ እውነቴ ነው። እኔ አንዴ አንዴ ግራ ነው የምገባው። ግራ ግራ ታውቃላችሁ፣ ግራ ነው የምገባው። ተግራም ግራ እንጂ ተው ግን ተው። ወላሂ አልዓዚም አላህ ሱብሃነሁ ወተዓላ የሰጠን ነው የሚበዛ፣ የነሳን ነገር አይበዛም። በተሻለን አቅም በተሰጠንም በተነሳንም ነገር አላህን አመስግነን ጉዟችንን እንጓዝ፣ መንገዳችንን ቀኝ ያድርግልን ነው የሚባለው። እዚህ ሆነን እርዝቄን ያስፋልኝ ነው የሚባለው። ገና ህልም እዛ ሄጄ ኢቃማ ሰርቼ ሰዋቅ ሆናለሁ፣ እንደዚህ ሆናለሁ፣ እንደ ልቤ እሄዳለሁ፣ እንደ ልቤ እራመዳለሁ። እስቲ ምን ጎደለብን? እስቲ አንድ ጥያቄ ልጠይቃችሁ። አሁን ኢቃማ የሌላችሁ እንዴ ያላችሁ ምን ጎደለባችሁ? ሱቅ እንሄዳለን፣ እንደ ልባችን እስከ 11 ሰዓት ቆይተን እንመጣለን። በቃላ እንሄዳለን፣ ሱፐር ማርኬት እንሄዳለን። የቀረን እስቲ ለመሆኑ ምን አለ? እስቲ እኔ የቀራችሁ ምንድን ነው? ወላሂ አልዓዚም እኔ መቼም አንድ ቀንም ተሱቅ ተገድቤ አላውቅም። የፈለኩትን ገዛለሁ፣ የፈለኩትን ገዝቼ እመጣለሁ፣ የፈለኩት ቦታ ተዘናንቼ እመጣለሁ። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። እኔ ግራ የሚያጋባኝ ይሄ ብቻ ነው። ኢቃማ ስላለኝ ግን በአመት በአመት እኔ የቀረብኝ ምንድን ነው ልንገራችሁ። የቀረብኝና የምመኘው ኢትዮጵያ ሄዶ ስላልተመለስኩ ብቻ ነው። ምክንያቱም እስካሁን ኢጃዛ ስላላልኩ ኢጃዛ ሄጄ ብመጣ ሳ ግን 13 ዓመት ሙሉ እዚሁ ብቻ ስለሆንኩ ነው እንጂ ኢቃማን የምፈልገው ነገር ቢኖር ሂዶ ለመምጣት ብቻ ነው። አላደል ሰው በ2 ዓመት በአመት እኔ ልጄን ትናፍቀኛለች ብዙ ነገር አለች አሉ። ኢቃማ የሚፈለገው ደርሶ ለመምጣት ብቻ ነው እንጂ እዛ ሀገር ለመዝናናት ለምነው በአመት 11 ሺህ ሪያል ነው የምታወጣው። ቀረብህ ወጪ ማውጣት ቀረብህ። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። እና ውዶች ወላሂ ላዚም ዱዓ እናድርግ በተቻለን አቅም። ወላሂ ክርስቲያንም ጸሎት አድርጉ፣ ሙስሊምም ዱዓ አድርጉ፣ ስገዱ፣ ጾሙ። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። አላህን አመስግኑ። በተሰጣችሁ በተነሳችሁ ነገር አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር በሉ። ወላሂ አላህን አመስግኑ። አላህን እንፍራ፣ አላህን እናመስግን። ወላሂ ሄዶ መቅረት አለ፣ ወጥቶ መቅረት አለ፣ ሄዶ አለመመለስ አለ። ብዙ ነገሮች ያስፈልገዋል፣ ምርመራ ያስፈልገዋል፣ ብዙ ነገሮች ያስፈልገዋል። ኢትዮጵያም ደርሶ እሱንም እየደረሰ የታደለ እና በተቻላቸው አቅም ወላሂ ልዓዚም አላህ ሱብሃነሁ ወተዓላ ልቦና ይስጠን። እኔ እንጃ ወላሂ ከባድ ነው ሀቂቃ ውዶችዬ። እና ይህንን ይመስላል ዛሬ ላወራ የፈለኩት ይህንን ነው። አላህ ሱብሃነሁ ወተዓላ ልቦና ይስጠን። ሀገራችን ላይ በቃን ይበለን፣ የሰው ሀገር ይብቃን ነው የምለው። እና ሰላማችሁ ይብዛ። በሌላ ቪዲዮ እመለሳለሁ።